ሰላም ውድ የሃሮ ሚዲያ ተከታታዮች፣ በመቀጠል ቢቢሲ አማርኛ በብርጋዴር ጀነራል አሳምነው ጋር በተያያዘ ጉዳይ ጋዜጠኛ ፋሲካ ታደሰን ያናገረበትን ቃለ ምልልስ እንዲህ እናቀርብላችኋለን። ብርጋዴር ጀነራል አሳምነውን ቀድቻችኋለሁ። ጋዜጠኛ ፋሲካ ታደሰ። ጋዜጣችን የእሁድ ጋዜጣ ነው። ቅዳሜ ምሽት ሁልጊዜም busy ነው። ጋዜጣውን ቅዳሜ ማታ ነው ማተሚያ ቤት የምናስገባው። ቅዳሜ ሁልጊዜ ሩጫ ቀን ነው። በትክክል ሰዓቱን አላስታውስም፣ ግን ከ1:30 እስከ 2 ሰዓት ባለው ይመስለኛል። ቢሮ ነበርኩ። ያው ጋዜጣውን ጨርሰን ወደ ማተሚያ ቤት ለመላክ እየተሯሯጠን ነበር። ስለ ባህር ዳር የሰማንበት ሰዓት ካለቃ የተደውሎ ነው የተነገረኝ። ባህር ዳር ላይ ችግር አለ እየተባለ ነው፣ እስኪ አጣሪ ተባለ። ከዚያስ ያው ክልሉ ላይ አንዳንድ ነገሮች ሲኖሩ የምናጣራው ወደ ክልሉ ኮሚኒኬሽን ኃላፊ አቶ ሰማኸኝ ጋር በመደወል ነው። አጋጣሚ እሱ ጋር ስደውል እኔም ባልደረቦቼም የእሱ ስልክ አይሰራም። ፖሊስ ኮሚሽን፣ ጸረ ሙስና ብቻ ሰው እናገኛለን ብለን ባሰብንባቸው ቦታዎች ሁሉ ስንደውል ነበር። ከክልሉ ባለስልጣናት መካከል በስም የሚታወቁ ሰዎች ጋር ደውለሻል? አንድ ረዳት ኮሚሽነር ሰኢድ የሚባል ሰው አለ በክልሉ። እሱ ጋር፣ አቶ አሰማኸኝ ጋር፣ ሌላም በስም የማላውቃቸው ጋር፣ እንዲሁም ደግሞ የአማራ ክልል ያሉ ጋዜጠኞች ጋር ብትደውል ያሉኝ ሰዎች በሙሉ ሞክሬያለሁ። ሁሉም አያነሱም። አቶ አሰማኸኝ አይሰራም። የፖሊስ ኮሚሽን ያለው ልጅም አይሰራም። ሌሎቹ ግን ስልክ አያነሱም። ዶክተር አምባቸው ጋርስ ደውለሽ ነበር? አልደወልኩም። የእርሳቸው contact የለኝም። ከዚያም ጀነራል አሳምነው ጋር ደወልሽ? አዎ፣ መጨረሻ ላይ ቆይ ለምን የክልሉ የጸጥታ ክፍል ኃላፊ ጋር አልደውልም ብዬ ወደ እርሳቸው ጋር ደወልኩ። ከዚህ በፊትም ለአንድ ጉዳይ ደውዬላቸው ነበር፣ ስልካቸውም ነበር። ግን ለምን ቆየሽ? ከዛ በፊት ትደዋወሉ ከነበረ በዛ ላይ ጉዳዩ የጸጥታ ከሆነ በቀጥታ እሳቸውን የሚመለከት ሆኖ ሳለ ለምን እርሳቸው ጋር መጀመሪያ አልደወልሽ? እርግጠኛ አይደለሁም ለምን ቀድሜ እሳቸው ጋር እንዳላሰብኩኝ። መጀመሪያ የመጣልኝ ኮሚኒኬሽን ቢሮ ኃላፊ ነበር። ከቆዩ በኋላ እርሳቸው ጋር መደወል ይመጣልኝ። በመሀልም የከተማው ነዋሪዎች ለማነጋገር እየሞከርኩ ነበር። የት አካባቢ ነው ተኩስ ያለው? የተጎዱ ሰዎች አሉ ወይ? እሱን ለማጣራት እየሞከረን ነበር በመካከል። በመጨረሻ ላይ ግን እርሳቸው ጋር ደወልኩ። እርሳቸው ወዲያው አነሱት። ወዲያው፣ እንዲያውም ሁለት ጊዜ ይመስለኛል የጠራው። በዚያ ሰዓት ተጠርጣሪ እንደሆኑ ታውቂያለሽ? ምንም የማውቀው ነገር የለም። ምን ተባባላችሁ? ደወልኩኝ፣ አነሱ። ራሴን አስተዋወቅኩ። ከአዲስ አበባ እንደምደውልላቸው፣ የምሰራበት መስሪያ ቤትና ለምን እንደደወልኩ አስረድቼ ክልሉ ያለውን ነገር ምን እንደሆነ እንዲያስረዱኝ ጠየኳቸው። ምን አሉ እርሳቸው? ባህር ዳር ከተማ ላይ አንዳንድ ግጭቶች እንዳሉና ጉዳቶችም እንደደረሱ ነገሩ። Specific እንዲሆንልኝ ስለፈለግ የጠቅላይ ሚኒስትር ቢሮ የፕሬስ ሴክሬታሪያት ኃላፊው አቶ ንጉሱ የመፈንቅለ መንግስት ሙከራ ነው ብለው መግለጫ ሰጥተዋልና እርስዎ ግን ግጭት ነው እያሉኝ ነው። መፈንቅለ መንግስት ግጭት ነው እያሉኝ ያሉት። አዎ፣ መፈንቅለ መንግስት ብሎ ነገር የለም። መፈንቅለ መንግስት በየመንደሩ አይደረግም። መፈንቅለ መንግስት ሊደረግ የሚችለው ማዕከላዊ መንግስት ላይ ነው እና ይህ ከእውነት የራቀ ነው። ምናልባት የምጠረጥረው የፌዴራል መንግስት ወደ ክልሉ ለመግባት ፈልጎ የሰጠው ምክንያት ይሆናል ብዬ ነው የምገምተው አሉ። ከዚያ መፈንቅለ መንግስት ካልሆነ ታዲያ ለምንድን ነው specifically ያለው ነገር ስላቸው፣ እሱን አሁን መናገር አልችልም፣ ምክንያቱም እኛ ምርመራ ላይ ነው ያለነው፣ እያጣራ ነው። እሱን እንደጨረስን እናሳውቃችኋለን አሉ። መቼ ነው የምታሳውቁን ስንላቸው ደግሞ ነገ ጠዋት በተወሰነ መልኩ ምርመራውን ስለምንጨርስ መግለጫ እንሰጣለን አሉ። ከዚያ ተሰነባበትን። ከዛ በፊት የመጨረሻ ጥያቄ ብዬ ተኩስ አለ ይባላል፣ አሁንም ድረስ አልተረጋጋም ወይ ስላቸው አልፎ አልፎ ተኩስ ይሰማኛል አሉ። መከላከያ ገብቷል ስለሚባለውስ ነገር ስላቸው እሱ ላይ comment ማድረግ አልችልም፣ የማውቀው ነገር የለም አሉ። ከዚያ በኋላ ብዙም ጥያቄ ለመመለስ ፍላጎት አልነበራቸውም። የሚሉኝ የነበረው ምርመራ ላይ ነን፣ እያጣራን ነው፣ አልጨረስንም፣ እሱን እንደጨረስን ነገ ጠዋት መግለጫ እንሰጣለን የሚል ብቻ ነበር። ያወራሽው እርሳቸውን ስለመሆኑ ምን ያህል እርግጠኛ ነሽ? ከእርሳቸው ድምፅ ጋር familiar ነኝ። ድምጻቸው ለእኔ አዲስ አይደለም። ለምን እንደዛ አልሽ? ከዛ ፊት አውርቻቸው አውቃለሁ እንደነገርኩ ክልሉ ላይ በነበሩ ጉዳዮች፣ በጸጥታ ጉዳዮች አውርቻቸው አውቃለሁ። አንቺ ግን ያውቁኛል ብለሽ ታስቢያለሽ ብዬ አስባለሁ። ምክንያቱም ከዚህ በፊት የስልክ ልውውጦች ነበሩ፣ message ም አድርጌላቸው አውቃለሁ። ከዛ በፊት በነበሩት ሁኔታዎች ማለት ነው። ምክንያቱም ከዚህ ክስተት በፊት በነበሩ አጋጣሚዎች text ሳደርግላቸው ስብሰባ ላይ ነኝ እያሉ ይመልሱልኝ ስለነበር ስደውልላቸውም ራሴን አስተዋውቄ እንደዚህ አይነት ዜና እየሰራው ስለሆነ ላናግሮት ፈልጌ ነበር ብዬ ጽፍላቸዋለሁ። ያንን ይመልሱልኛል።
ለዛም ነው ያውቁኛል ብዬ የነገርኩ። ነገራችን ላይ ላያውቁኝም ይችሉ ይሆናል፣ እርግጠኛ አይደለሁም። አንቺ ግን እርሳቸው ስለመሆናቸው ይህችን ታህል ጥርጣሬ የለኝም እያልሽ ነው። አዎ እርግጠኛ ነኝ። ድምጻቸውን በደንብ አውቀዋለሁ። ስልካቸው የእርሳቸው ነው፣ የተሳሳተ ስልክ አይደለም። ብዙ ጊዜ ድምፅ ስሜትን የመግለጽ ጉልበት አለው ብዬ አምናለሁ። እንደው በደወልሽላቸው ሰዓት እሳቸው ላይ መረበሽ ተሰምቶሻል? ከጀርባ የሚሰማ ተኩስ ድምፅ ነበር? በጣም ጸጥ ያለ ቦታ ነበር። በቃ ድምፅም ጩኸትም ተኩስም የሌለበት ቦታ ነበር የነበሩት። ድምፃቸውም በጣም የተረጋጋ፣ ሲያናግሩኝም ተረጋግተው ነበር። ከሰማናቸው ነገሮች አንጻር መረጋጋታቸውና ጸጥታው የሚጠበቅ አይደለም። እንዴት እንደዚያ የተረጋጋ ድምፅ ሊኖራቸው የቻለ ይመስልሻል? ግምትሽ ምንድን ነው? እርግጠኛ አይደለሁም፣ ግን የጦር ሰው ናቸው አይደል? ብዙ ጊዜ እንደዚህ አይነት ሰዎች ስሜትን ከድምጻቸው መረዳት የምንችል አይመስለኝም። የተባለው ነገር በእርግጥም ሆኖ ከነበረ መደናገጥና መረበሽ ያልሰማሁባቸው ወታደራዊ ሰው በመሆናቸው ነው ብዬ እገምታለሁ። አሁን ግን እርግጠኛ መሆን አልችልም። በደወልሽላቸው ሰዓት የክልሉ ፕሬዚዳንትን ጨምሮ ሌሎች ሰዎች ተገድለዋል እና ያንን ጉዳት አደረሰ የሚባል ሰው በዚያ መረጋጋት ማውራት፣ የክልሉ የጸጥታ ሁኔታ ማብራራት፣ በማግስቱም መግለጫ እንሰጣለን ሲሉ ከድምጻቸው ምንም ነገር ለመረዳት አለመቻል ለማመን አይከብድም? አንቺ ራስሽ አሁን ላይ ስታስቢ አይገርምሽም? በእርግጥ ግልጽ ቃለ ምልልስ ስለነበር ድምጻቸውን እቀርጽ ነበር። በሰዓቱ ከሰማሁት ነገር አንጻር እኔም ተረጋግቼ አልሰማኋቸው ይሆናል ብዬ በኋላ ደጋግሜ ሰምቼው ነበር። ድምፁ ግን አሁንም በጣም የተረጋጋ ድምፅ ነው ያላቸው። ድምጻቸውን ቀድተሻል ብዬ አላሰብኩም ነበር። የስልክ ንግግራቸው የስንት ደቂቃ ነበር? 3 ደቂቃ ከ18 ሰከንድ ይመስለኛል። አንዴ ቆይ እንዳላሳስት check ላድርገው። ካፍታ ቆይታ በኋላ አዎ በትክክል 3 ደቂቃ ከ18 ሰከንድ ነበር። የደወልሽላቸው ስንት ሰዓት ላይ ነበር? 2 ሰዓት ከ29 ላይ ነበር። በዚህ ደቂቃ ያ ሁሉ ሀሳባቸውን የሰጡት? አዎ። ንግግራችሁን ለመቋጨት ይሞክሩ ነበር? ጋዜጠኛ ስለሆንሽ ተጨማሪ ጥያቄዎችን እንደምታከታትይባቸው ገምታለሁ። አዎ እንደዛ ነበር። አንድ ሁለት ሶስት ጥያቄዎች መጀመሪያ ከመለሱ በኋላ ምርመራ እያደረግን ነው፣ እሱን ስንጨርስ ነው መናገር የምንችለው ነበር መልሳቸው። እኔ ግን በተደጋጋሚ ያለኝን ጥያቄ ሁሉ ጠይቃቸው ነበር። ምላሻቸው ያው እያጣራን ነው፣ ለምሳሌ ስሞችን ጠቅሼ እነ እከሌ ጉዳት ደርሶባቸዋል እላቸው ነበር። ሌላ ቅድም ያልነገርኩ ነገር የደረሰ ጉዳት ስላቸው የክልሉ መስተዳድር አካባቢና የፓርቲው ጽሕፈት ቤት ላይ ነው ጥቃት የደረሰው የሚል መልስ ሰጥተውኝ ነበር። እርሳቸው ግን በስም የጠቀሱልሽ ግለሰብ የለም? እኛ ዜና ሰርተን ስለነበር እነ ዶክተር አምባቸውን ስም ጠርቼ እነሱ ላይ ጉዳት ደርሷል ይባላል ስላቸው ሊደርስም ላይደርስም ይችላል፣ እርሱን እርግጠኛ ሆኜ መናገር አልችልም፣ እሱን የምናውቀው ምርመራችን ሲያልቅ ነው ነበር ያሉ። ለምን እንደዛ ያሉሽ ይመስልሻል? የምትገምቻቸው ነገሮች አሉ? ብዙ ነገር ሊሆን ይችላል፣ ግን ይሄ ነው ይሄ ነው ብሎ መገመትና መናገር ይከብደኛል። ነገሩ ገና በምርመራ ላይ ያለና አልተቋጨ ነው። በምርመራ ሂደት ላይ ያለ ነገር ላይ መስራት ከባድ ነው። ሁልጊዜ የስልክ ንግግርሽን ለመቅረጽ ልምድ አለሽ? ይህን የምጠይቅሽ ከዚህ በፊት የእሳቸው ተብሎ የወጣ ድምፅ ስላለ ነው። እሱ ቅንብር ነው፣ የመንግስት የስለላ መዋቅር ያሰናዳው ነው የሚሉ ነገሮች ተነስተውበታል። ምናልባት አንቺ በተመሳሳይ ልትጠረጠሪ የምትችይበት እድል ይኖራል። እንዴት ነው የምናምንሽ? በፊት የመቅዳት ልምድ ነበረሽ? ስልክሽ ላይ የተጫነ ሶፍትዌር ነው ወይስ ስቱዲዮ ገብተሽ ነው የደወልሽላቸው? አይ ስልኬ ላይ recorder አለ። ለስራ ቃለ ምልልስ በማደርግበት ጊዜ on አደርገዋለሁ። የግል ስልኮችን አልቀርጽም። ብዙ ጊዜ ለስራ መደበኛ የቢሮ ስልኮችን ነው የምጠቀመው። ግን የግል ስልኬን ስጠቀም እቀርጻለሁ። የዛ ሰዓት እንዲያውም የቢሮ ስልክ ነገር ነበር ልጠቀም የነበረው። ግን ሌሎችም ልጆች ጉዳዩን እያጣሩ ስለነበር ስልኬን የተጠቀምኩት። ከድምፅ ጋር ተያይዞ በቅርቡ የአማራ ብዙኃን መገናኛ ድርጅት ስራ አስኪያጅ ከብርጋዴር ጀነራል አሳምነው ጋር ያደረጉት ንግግር ወጥቷል። ያንን ድምፅ ጥያቄ ውስጥ የሚከቱ ሰዎች አሉ። አንቺ እሳቸውን በድምፅ ለያቸዋለሁ ስላልሽ ስለዚህ ድምፅ ምን ልትይ ትችያለሽ? የእሳቸው ድምፅ ሊሆን እንደሚችል ገምታለሁ። እንዳልኩ ድምፃቸውን አውቃለሁ፣ ሰምቼ ደጋግሜም ስለሰማሁት ለየዋለሁ። እንዳልኩ የእሳቸው ድምፅ ይመስለኛል። ኦዲዮ ትክክል ነው፣ ትክክል አይደለም፣ ተሰርቶ ነው በሚለው ላይ አስተያየት ባልሰጥ ደስ ይለኛል። ስትሰሚ ግን ለአንቺ የተሰማሽ ስሜት ምንድን ነው? ጀነራል አሳምነው ናቸው ያልሽው የመጀመሪያ ስሜትሽ ምንድን ነበር? ይቅርታ፣ እዚህ ላይ በጭራሽ ምንም comment ባላደርግ ደስ ይለኛል። አወዛጋቢ ስለሆነ ነው። አዎ የምልህ ጉዳዩ case ኡ በደንብ ያለየለት ነው። በዚህ ወቅት ምንም ብል የአንድ ሰው ሀሳብ እንደ መከራከሪያ ተደርጎ pick ይደረጋልና ቢቀር ነው የሚሻለኝ። እርግጠኛ ሆኜ comment ማድረግ አልችልም። እርሳቸውን ካናገርሻቸው በኋላ በምን ፍጥነት ነው ፌስቡክ ላይ post ያደርግሽው? በጣም ቆይቻለሁ። ካናገርኳቸው I think 30 40 ደቂቃ የቆዩ ይመስለኛል። ምክንያቱም የጋዜጣውን ስራ ለመጨረስ ስለነበረብን እሱን ጨርሰን ልክ ወደ ማተሚያ ቤት ከተላከ በኋላ ነው ያን post ያደረኩት። 1 ሰዓት ወይ እንደዚህ። ፌስቡክ ላይ ስትለጥፊው ተጠርጣሪ እንደነበሩ ታውቂ ነበር? በፍጹም አላውቅም። ከቢሮ ከወጣሁ በኋላ ፌስቡክ account ኤ ላይ ያንን ነገር update ካደረግኩ በኋላ አጋጣሚ ወደ መንገድ ነው የወጣሁት። ወደ አዳማ እየነዳው ነበር። በመሀሉ ብዙ ስልኮች ይደወሉ ነበር። የሚሄድበት ቦታ ስደርስ ሌሊት ነው። ኢንተርኔትም ተቋርጦ ስለነበር ምንም የሰማሁት ነገር የለም። በማግስቱ ጠዋት ነው አማራ ቴሌቪዥን ላይ እሳቸው ተጠርጣሪ ናቸው መባሉን የሰሙ ልጆች ደውለው የነገሩኝ። አጋጣሚ ያለሁበት ቦታ መብራት አልነበረምና ተጠርጣሪ ናቸው ወይም አሉበት ብሎ መንግስት የሚጠረጥራቸው የሰማሁት ከሰው ነው። ከክስተቱ በኋላ በጣም ብዙ ጥያቄዎች ይነሱ ነበር። ብዙ ግልጽ ያልሆኑ ነገሮች። ምናልባትም ብቸኛው መረጃ ከገለልተኛ ወገን በእሳቸው ጉዳይ ላይ የጻፍሽው አንቺ ነሽ። ይህን ጽሁፍ ህይወትሽ ላይ ብዙ ተጽዕኖ እንደፈጠረ ገምታለሁ። ከዛ ባሻገር ግን የደህንነት መዋቅሩ በዚህ ጉዳይ ላይ ሊያናግርሽ አልሞከረም ወይም ምርመራ አልተደረገብሽ? በፍጹም። ከዛ በኋላ ማንም የትኛውም አካል ያናገረኝ የጠየቀኝም የለም። አንተም የምታውቀው ይመስለኛል፣ social media ወይም ማህበራዊ ሚዲያ ላይ ታፍና ተወስዳለች፣ ከዛ ቀደም ብሎ ባልታወቁ ሰዎች ተገድላ ተጥላለች አይነት ዜናዎች ይሰሙ ነበር። ግን እንደሚባለው ምንም የደረሰብኝም ሆነ የጠየቀኝ አፍኖ የወሰደኝም የለም። ይህን ቃለ ምልልስ እንድትሰጪ ምንም አልሆንኩም እንድትይ ማንም ግፊት አላረገብሽም ከመንግስት? ከዛ ፊት ከቀናቶችም በኋላ ምንም የደረሰብኝ ግፊት የለም። ማንም ጠርቶኝም አናግሮኝም ጠይቆኝም አያውቅም በዚህ ጉዳይ ላይ። በቀጥታም ሆነ በተዘዋዋሪ ሊያገኙሽና ስለዚህ ጉዳይ ተጨማሪ መረጃ ለማግኘት የሞከሩ ሰዎች የሉም? በቀጥታ የጸጥታ አካላት ባይሆኑ የሉም። አንዳንድ የማውቃቸው ሰዎች ፌስቡክ update ያደረግኩበትን ነገር እያዩ እርግጠኛ ነሽ? እሱ ነው ያናገርሽው? እሱ ስለመሆኑ ምን ያህል እርግጠኛ ነሽ? አይነት ጥያቄዎች ይጠይቁኝ ነበር። ለምን ዝምታን መረጥሽ? በአንቺ ጉዳይ ላይ ብዙ ሲባል ነበር። አንደኛ ከፌስቡክ ገጽሽ ላይ የጻፍሽው አላወረድሽው፣ ሁለተኛ ከረጅም ጊዜ በኋላ ነው ዝምታሽን የሰበርሽው። ለምንድን ነው? ኢንተርኔቱ ቅዳሜ ተቋረጠ። ስለዚህ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ ድረስ ኢንተርኔት አልነበረም። አለው ብዬ ለመጻፍ የኢንተርኔት አገልግሎት access አልነበረኝም። ያንን የሰማሁት ከአገር ውጭ ያሉ ሰዎች ሲደውሉልኝ ነበር። እንደዚህ ብሎ ተጽፏል ብለው የነገሩኝ። አለው ለማለትም ኢንተርኔት ስላልነበር መመለስ አልቻልኩም። ከዛ በኋላ ግን በቢሮ ስልክ ደውለው ያገኙኝ የሚዲያ ተቋማት አሉ። ለምሳሌ አቤ ቶኪቻው ሳቅና ቁም ነገር ካልተሳሳትኩ እሱ ደውሎ አናግሮኛል። አለው ብየዋለሁ። ዶቼ ቬሌም እንደዛው ደውሎ አግኝተውኝ እንዳልታሰርኩ አረጋግጫለሁ። ግን ኢንተርኔቱ እንዳገኘው እንዳለው status ኤን update አድርጌያለሁ። አለመታሰሬን at least የሚያሳውቅ ነገር ነው። ከማህበራዊ ሚዲያ ላይ ጽሁፉን ላይ ያላነሳሁት that's fact ነው። Fact means እውነት ነው ሳይሆን ቃለ ምልልስ አድርጌ ያገኘሁት ነገር ነው። ለእርሱ ደግሞ ማስረጃ አለኝ የቀዳሁት record ያደረኩት ማለት ነው። የተቀዳው ድምፅ እንዲወጣ ፈቃደኛ ነሽ? ለምሳሌ ከፈቀድሽ እኛም ልናወጣው እንችላለን፣ ወይም በራሳችሁ ሚዲያ እንደሱ አይነት ፍላጎት አለሽ? አሁን ባይወጣ እመርጣለሁ። ምክንያቱም ያለቀለት የተዘጋ ነገር አይደለም፣ ምርመራ ላይ ያለ ነገር ነው። ስለዚህ በዚያ መካከል ማውጣቱ ተገቢ ነው ብዬ አላስብም። ከዚህ ክስተት በኋላ ህይወትሽ ላይ ያለው በቤተሰቡ የተፈጠረው መረበሽ አለ? ምንም ነገር የለም። ማንም ጠይቆኝ ስለማያውቅ ምንም ነገር የለም። አንዳንድ የሚነግሩኝ ሰዎች አሉ። አደጋ risk አለው እኮ ለምን እንደዚህ ያደረግሽ፣ እንዲህ ቢሆን እንደዚህ ቢከሰት አይነት ነገሮች አሉ። ግን ከቤተሰብ በኩል የመጀመሪያ ሰሞን ይጨነቁ ነበር። ሰው እንደዛ ሲል ትታስራለች፣ እንዲያውም ማክሰኞ ዕለት የነበረው ሞታ ተገኝታለች ይባል ነበር። ግን ወዲያውኑ የቆመው እሱ ወሬ ረቡዕ ዕለት ተመልሶ ታስራለች መባል ተጀመረ። የዛን ጊዜ ይደነግጡ ነበር። እውነትም ይመስላቸዋል። ደውለው እስከሚያጣሩና ድምፄን እስኪሰሙ ድረስ የእውነት ይመስላቸዋል። ምክንያቱም አሁን የታሰረችው ከሰዓታት በፊት ነው አይነት ነገር ይባል ስለነበር። ከዚያ በኋላ ግን ረቡዕ ዕለት ነገሮች ሁሉ የተረጋጉ መሰለኝ። አልፎ አልፎ ነው አንዳንድ ሰዎች ታስራለች የሚሉት እንጂ ግልጽ የሆነ መሰለኝ እንዳልታሰርኩ። አንቺ ግን የሆነውን ሁሉ ተመለሰች ስታየው ምን ያህል ቀን ያን ቀን ባልደወልኩ የሚል ስሜት ይፈጠርብሻል? በፍጹም አይፈጠርብኝም። በፍጹም አልተፈጠረብኝም፣ አይፈጠርብኝም። ስራ ላይ ነበርኩ፣ ስራዬን እየሰራው ነው። በዛ አጋጣሚ ደወልኩ እና ምንም የተለየ ነገር እንዳደረግኩ አይሰማኝም። የመንግስት የጸጥታ አካላት እስካሁን አንቺ ጋር ለመምጣታቸው ወይም ቃለ ለመቀበል አለመሞከራቸው ግን ይገርምሻል? No፣ አይገርመኝም። ለምን? ጋዜጠኛ ነኝ። ጋዜጠኛ ነገሮችን ይጠይቃል፣ ያጣራል። So እኔም ያደረግኩት ያንን ነው። በዛ ሰዓት የደወልኩላቸው መረጃ ለመጠየቅ ነው። መረጃ ወስጃለሁ። መረጃ ያገኘሁትን ነገር አውጥቻለሁ ወይ ጽፌያለሁ። ያንን ማድረግ ያስጠይቀኛል ብዬ አላስብም። ስጋትም አያድርብኝም። ማህበራዊ ሚዲያ ላይ ከእርሳቸው ጋር በተያያዙ የሚጻፈው ነገሮችን ትከታተያለሽ? አልፎ አልፎ። ይህን ነገር ለማጥራት እጅሽ ላይ ያለውን ድምፅ ለመልቀቅ ጊዜው አይደለም ብለሽ እንድታስቢ ያደረገሽ ምንድን ነው? አንደኛ ይህን ነገር ለማጥራት የኔ ኃላፊነት ነው ብዬ አላስብም። ይህን ኃላፊነት ያለው ክፍል አለ። በዛ ላይ አሁን ደጋግሜ የምልህ ያለቀ ነገር አይመስለኝም። ምርመራ ላይ ያለ ነገር ነውና ምርመራ ላይ ያለ ነገር ላይ ጣልቃ ገብቶ እንደዚህ ነው እንደዛ ነው ማለት ትክክል አይመስለኝም፣ የሕግ ተጠያቂነትም ያስከትላል ስትል ጋዜጠኛዋ ከቢቢሲ አማርኛ ጋር የነበራትን ቆይታ ታጠናቅቃለች። Subscribe በማድረግ የሀሩን ሚዲያ ቤተሰብ የሆኑ ትኩስና አዳዲስ መረጃዎችንም ያገኙ እንላለን። መልካም ጊዜ።